ዛሬ ይጠናቀቃል ተብሎ በሚጠበቀው የኢህአዴግ 11ኛ ድርጅታዊ ጉባኤ ዙሪያ እንዲሁም ቀደም ሲል በመቀሌ ስለተደረገው የህወሓት ጉባኤ የቀድሞው የትግራይ ክልል ርዕሰ መስተዳደር፣ የህወሓትና የኢህአዴግ ስራ አስፈጻሚ እንዲሁም የአሁኑ የአረና ፓርቲ የስራ አስፈጻሚ አባሉ አቶ ገብሩ አስራት ምን ይሉ ይሆን? አቶ ገብሩ አስራት ግምገማቸውን ከህዝባዊ ወያነ ሓርነት ትግራይ ህወሓት ጉባኤ ይጀምራሉ።
በሀገራችን በኢትዮጵያ ባለፉት 3 ዓመታት ከፍተኛ የፖለቲካ ቀውስ እንደነበረ የሚታወስ ነው። የዚህ ቀውስ ውጤት ሆኖ በኢህአዴግ ውስጥም የስልጣን ሽግሽግ ተከስቷል። በዚህ የስልጣን ሽግሽግ የተወሰነ ለውጥ በሚሹንና ምንም ለውጥ በማይሹ ኃይሎች መካከል ትግል ነበር። መጨረሻውም የተወሰነ ሪፎርም ማድረግ የሚፈልጉ ኃይሎች የበላይነት አግኝተው ነበር። ጭራሽ ለውጥ እንደማይፈልጉና የነበረው ሂደት ትክክል ነው የሚሉ ወገኖች ደግሞ እንዳለ የቀጠሉ ይመስለኛል። ስለዚህ የ TPLF ጉባኤ ይሁን አካሄድ የዚህ ውጤት ሆኖ ነው የሚታየኝ። ምክንያቱም ያሳለፋቸው ውሳኔዎች፣ ያደረጋቸው እንቅስቃሴዎች፣ የሚሰጣቸውን መግለጫዎች ሁሉ ስመለከታቸው ያ በድሮው ለመሄድ ማለት አብዮታዊ ዲሞክራሲ የሚለው የስልጣኑ ቅቡልነት ማረጋገጫ መሰረት አድርጎ ለመግዛት እና ተመልሶም ስልጣን ለመያዝ ፍላጎት ያለው መሆኑ ነው የተመለከትኩት እና በ TPLF ምንም አይነት ለውጥ አልተካሄደም።
ህወሓት በ13ኛ ጉባኤው በጥቅሉ ከሚይዛቸው 55 የማዕከላዊ ኮሚቴ አባላት መካከል 30 ያህሉ አዳዲስና ወጣቶች መሆናቸውን ተናግሯልና ይህ የድርጅቱን የመለወጥ ጉዞ አያሳይም ወይ ስንል ጠይቀናቸዋል።
በእርግጥ የተወሰኑ ሰዎች አዲስ ሰዎች ወደ ስልጣን መጥተዋል። ግን ወሳኙ ኃይል ስራ አስፈጻሚው ስለሆነ በስራ አስፈጻሚው ዘንድ ምንም አይነት ለውጥ አልተደረገም። ያለፈው እና በተለይ በነዛ አንጋፋ በሚባሉ ሰዎች የሚመራውና የሚሽከረከረው ኃይል ነው አሁን ስልጣን የያዘው እና አባይ ወልዱን እነ አዜብን ያባረረ ኃይል ነው ስልጣን የተቆጣጠረው እንጂ ምንም አይነት ለውጥ ወሳኙ የስራ አስፈጻሚ ኃይል ስለሆነ ይህን ነገር አንጋፋ የሚባሉ ከኋላ የሚያሽከረክሩት ኃይሎች ተቀጥያ ቡድን ነው ስልጣን የያዘው እና በ TPLF የነበረው በትግራይ ውስጥ ምንም አይነት የፖለቲካ ለውጥም አይታይም። ለዚህም ዝግጁነት የለውም። ውሳኔው የጉባኤ ውሳኔውም ሳየው እና የሰዎቹም ስልጣን ላይ የወጡ ሰዎች ሳይ ድሮ የነበረውን አመለካከት፣ አስተሳሰብ፣ የፖለቲካ አቅጣጫ እና መዋቅር ይዞ ለመሄድ የሚፈልግ ኃይል ነው በስልጣን የያዘው ማለት ነው TPLF ውስጥ።
በቅርብ የሚያውቁት ህወሓት በአሁኑ ጉባኤው መሰረት ያደረገው የኢትዮጵያን ጉዳይ ሳይሆን የትግራይን አጠቃላይ ጉዳይ ነውና በዚህ ዙሪያስ ምን ይላሉ ስንልም ጠይቀናል።
በ TPLF ብቻ ሳይሆን ሁሉም እየሰሩ ያለውን የብሔራቸውን ህዝብ አንቀሳቅሰው ስልጣናቸውን ለማራዘም ነው። ሁሉም ይሄ ነው። ትግራይ እንደዛ ብሏል። መጀመሪያ ትኩረት የምንሰጠው በትግራይ ነው። በትግራይ ብሔርተኝነትን እየቀሰቀሰ ነው ያለው። የትግራይ ብሔርተኝነትን ቀስቅሶ ነው ስልጣን ላይ ለመቆየት እና ኃይሉን ለማጠናከር እየሞከረ ያለው። ብአዴንም እንደዛ ነው። ከዋና ጉዳዮች ወጥቶ የድንበር ጉዳይ፣ የመሬት ጉዳይ፣ የግዛት ጉዳይ ነው ዋና ውሳኔው የሆነው እና ቅቡልነት ለማግኘት በአማራ ክልል ብአዴን ለማግኘት እየሞከረ ያለው ሌሎች ኃይሎችም ሳያቸው ይሄን የመሬት ድንበር እንደ ዋና ጉዳይ አድርገው በኢትዮጵያ ያለውን ድንበር ምንም ወደማይሄድ እና ሊፈታ የሚችለውን የድንበርና የዚህ መሰረት አድርገው ነው እየቀሰቀሱ ያሉ። ኦፒዲኦም ቢሆን እንደዛ ነው። የኦሮሞን መሰረት አድርጎ ነው እና ሁሉም ይሄ የብሔር ጉዳይ መሰረት አድርገው እሱን ቅድሚያ ሰጥተው ይሄ ራሳቸው የግላቸው አስቀድመው ነው ያ። ስለዚህ ንግግር ነው ይሄ ኢትዮጵያ ኢትዮጵያ የሚሉት ንግግር ነው። ይሄን ለማስረገጥ ከፈለጉ እኮ ከሁሉም በላይ ይሄ ጉዳይ ነው ቅድሚያ መሰጠት ያለበት። የኢትዮጵያ ጉዳይ ቅድሚያ መሰጠት ያለበት ይመስለኛል። ይሄ ቅድሚያ መሰጠት በንግግር ብቻ አይደለም፣ በአደረጃጀትም ጭምር። ለምን አንድ ላይ አይመጡም? አሁን ለምን አንድ ፓርቲ አይሆኑም? ለምን ይህን አያጎሉም? አሁን እያጎሉ ያሉት እኮ በሀሳብም ደረጃ እያጎሉ የየክልላቸው ሁሉም ነው። ይሄ እንግዲህ TPLF ብቻ አይደለም፣ እሱ የከፋ ጫፍ ሊሆን ይችላል። ብአዴንም መሰረቱ ያደረገው ይሄ ድንበርና የግዛት አማራ የሚለው ነው፣ ያም ትግራይ የሚለው ነው፣ ያም ኦሮሞ የሚለው ነው እና በዚህ ጉዳይ ኢትዮጵያ የሚባለውን ግን የለም አይመጣም።
በአጠቃላይ ኢህአዴግ በሐዋሳ ከተቀመጠው 11ኛው ጉባኤ ምን አይነት ውሳኔዎች ይጠበቃሉ ብለው ይገምታሉ?
ለህዝብ የሚሆኑ ፍጆታ የሚሆኑ ውሳኔዎች ይወሰናሉ። ግን እስከዚህም ድረስ ከልብ ያነጨ ሁሉም የተስማሙበት ለውጥ ግን ይኖራል። አንድ ውሳኔ ለመወሰን ይችላሉ። ግን ተፈጻሚነቱ ግን ያ በየክልላቸው እያራመዱት ያለ አስተሳሰብ ነው ተፈጻሚ የሚሆነውና ምክንያቱም እዛ ነው ዋናው constituency እነሱ ያለው ኃይላችን የሚሉት ክልሉ ስለሆነ ዞረው ዞረው ቅድም ያነሳ ነው ወደ የብሔራቸው ነው የሚገው እንጂ ይሄ የሀገር ጉዳይ እንደ ቅድሚያ ሰጥተው የሚያዩት አይመስለኝም። ምክንያቱም በውሳኔም ደረጃ በየክልላቸው የወሰኑት ጉዳይ ስለሆነ በየፓርቲያቸው።
በዛሬው ዕለት ይጠናቀቃል ተብሎ በሚጠበቀው የኢህአዴግ ጉባኤ ላይ ድርጅቱ ሊቀመንበሩን የመለወጥ እርምጃ ውስጥ ይገባል የሚል ግምትም ሆነ እምነት የለኝም ሲሉ አቶ ገብሩ ነግረውናል።